ኢላሂ በእዝነትህ ልንቃ፣ ምራኝ መንገዱን፣ እንዳውቅህ አስችለኝ ልያዘው ገመዱ። بسم الله، اللهم لك الحمد كما ينبغي لجلال وجهك وعظيم سلطانك، والصلاة والسلام على حبيبنا رسول الله وعلى آله وصحبه ومن والاه. السلام عليكم ورحمة الله وبركاته. رب اشرح لي صدري ويسر لي أمري واحلل عقدة من لساني يفقه قولي. ለወላጆቻችሁ መልካም ዋሉ፣ ልጆቻችሁ መልካም ይውሉላችኋልና። በመግቢያው ላይ ያየነው ምስል በማህበራዊ ሚዲያ ላይ በሰፊው ሲሰራጭ የተመለከትኩት አስታዋሽ ምስል ነው። ምስሉ ልጅ ወላጅ አባቱን አዝሎ ዑምራ ሲያደርግ የሚያሳይ ነው። ወላጅ አባት ልጁ ሕፃን እያለ በእጁና በጀርባው ተሸክሞና አዝሎ አሳደገው። የሕይወት ዑደት ነውና አባት ወደ እርጅና ዘመኑ ሲጠጋ እና አቅም ሲከዳው ልጅ አባቱን በተራው ተሸክሞና አቅፎ ዑምራ ሲያደርግ ተመለከትን። ተሸካሚው ልጅ ምናልባት ዕድሜው ወጣት የሆነ ሰው ቢሆን normal ሊመስል ይችላል። ነገር ግን ልጅም በጎልማሳ ዕድሜ ላይ ያለ መሆኑ የብዙዎች ልብ ነክቷል። ይህ ምስል ወላጆቹ በሕይወት ኑሮ ቤት ውስጥ እንኳን ቀላል ድጋፍ ለነሱ ለማድረግ ብዙም ፍላጎት ለሌለው ሰው ትልቅ ትምህርት ይሰጣል። ሐቂቃ በልጅነታችን የእነሱን እገዛ፣ እንክብካቤና ትኩረት ስንሻ እንደነበረው ሁሉ ወላጆቻችንም በተራቸው በእርጅና ዘመናቸው ከኛ ልዩ እንክብካቤና ትኩረት ይሻሉ። በልዩ እዝነትና ፍቅር ከመንከባከብ በተጨማሪም ሁሌም ለነሱ ለስላሳና መልካም ቃልን መናገር እንዲሁም ለነሱ ዘወትር ዱዓ ልናደርግላቸው ይገባል። አላህ ስብሓንሁ ወተዓላ እንዲህ ይላል፣ ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ፣ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል ይላል። ጌታችን አላህ ስብሓንሁ ወተዓላ ከራሱ ሐቅ ከብቸኛ ተመላኪነት መብቱ ቀጥሎ ያስቀመጠው የወላጆችን ሐቅ መጠበቅን ነው። የወላጆችን ሐቅ አለመጠበቅ ትልቅ ኃጢአት ነው። አላህ ስብሓንሁ ወተዓላ ይህን አስመልክቶ በቅዱስ ቃሉ ቀጣዩን ይለናል። ጌታህም እንዲህ ሲል አዘዘ፣ እርሱን እንጂ ሌላን አትገዙ፣ በወላጆቻችሁም መልካምን ስሩ። ሱረቱል ኢስራ አንቀጽ 23። ኢማም ሐሰን አልበስሪ ረሒመሁላህ አንድ ሰው የሱና ጾም በመጾም ላይ እያለ ወላጆቹ ጾሙን እንዲፈታ ጠይቀውት የታዘዛቸው እንደሆነ ሁለት ምንዳ ማለትም ለወላጅ የመታዘዝንና የጾም ምንዳን ያገኛል ይላሉ። ቡሩ አባአኩም የቡሩኩም አብናኡኩም፣ ለወላጆቻችሁ መልካም ዋሉ፣ ልጆቻችሁ መልካም ይውሉላችኋልና። ለእናት አባት ጥሩ ሁኑ፣ ልጆቻችሁ ጥሩ ይሆኑላችኋል። የወላጆቻችንን ሐቅ ከሚጠብቁ አላህ ያድርገን።
واخفض لهما جناح الذل من الرحمة وقل رب ارحمهما كما ربياني صغيرا።
ለሁለቱም ከእዝነትህ የመዋረድን ክንፍ ዝቅ አድርግላቸው። ጌታዬ ሆይ፣ በሕፃንነቴ በርህራሄ እንዳሳደጉኝ እዘንላቸው በል። ሐቂቃ እናት አባቱ በሕይወት ያለው ሰው ወላሂ እድለኛ ነው። ጊዜው ሳይረፍድ ሊጠቀምባቸው ይገባል። አጅሩን ሊያፍስ ይገባል። ሁለቱም እንደ ሁለት የጀነት በሮች ናቸው። አንዱ ሕይወቱ ቢያልፍ አንድ የጀነት በር ተዘጋ ማለት ነው። ስለዚህ ሳይረፍድ አላህ ስብሓንሁ ወተዓላ ሩሓቸውን ሳይወስድ ወላሂ ልንጠቀምባቸው ይገባል። እናት ማለት አባት ማለት ትልቅ ስጦታዎች ናቸው። እናስደስታቸው፣ እናክብራቸው፣ ሰላም እንዲሰማቸው እናድርግ። በዚህን ሰዓት ባረጁበት ሰዓት እድሜያቸው በገፋ አቅም በሌላቸው በተለይ ሁለቱም ስራ ከሌላቸው በገንዘብ ልንደጉማቸው ግድ ይለናል። ኃላፊነታችን ነው።
በጣም ያሳዝናል። በአሁኑ ዘመን በጣም ከሚያሳዝኑ ተግባራቶች አንዱ አንድ ሰው ማውጣት ያለበትን ዘካት ለእናት ለአባቱ ሲሰጣቸው ይታያል። አንተ ዘካት ማውጣት ካለብህ ለድሆች፣ ለሚስኪኖች፣ ገንዘቡን ለሚፈልጉ ሌሎች አካላት እንጂ ለእናት ለአባት የዘካት ገንዘብ አይሰጥም። ሰደቃህ ሊሰጥ ይችላል። ባይሆን ግን ከሁለቱም በላይ ወጪያቸውን የመሸፈን የእነሱን ኃላፊነት የመውሰድ ግዴታ አለብህ። ስለዚህ አላህ ስብሓንሁ ወተዓላ ግዴታ ከሚወጡ ሰዎች ያድርገን። يا حي يا قيوم برحمتك نستغيث، أصلح لنا شأننا كله ولا تكلنا إلى أنفسنا طرفة عين. يا الله ارحم أبي وأمي، يا رحمن ارحم أبي وأمي، يا رحمن ارحم آباء وأمهات المسلمين الأحياء منهم والأموات. ያ አላህ በሕይወት ላሉም ለሌሉም እዘንላቸው፣ ራራላቸው። ያ አላህ ያ ረሒም በሕይወት ላሉት ዕድሜና ጤና ሰጣቸው፣ ሙሉ ዓፊያ ሰጣቸው። ቀልባቸውም በኢማን እንዲረጥብ በኢማን እንዲሰክንም አድርጋቸው። በሕይወት ለሌሉትም በጀነተል ፊርደውስ አኑራቸው። ያ አላህ በእሳቱ አትቅጣቸው። ያ አላህ ቀብራቸው ከጀነት ጨፌዎች አድርግላቸው፣ ከጀሃነም ጉድጓዶች አታድርግባቸው። ያ አላህ اللهم إنك عفو تحب العفو فاعف عنا። ያ ረሒም በሕይወት ላሉት ዕድሜና ጤና ሰጣቸው፣ ሙሉ ዓፊያ ሰጣቸው። ቀልባቸውም በኢማን እንዲረጥብ በኢማን እንዲሰክንም አድርጋቸው። በሕይወት ለሌሉትም በጀነተል ፊርደውስ አኑራቸው። ያ አላህ በእሳቱ አትቅጣቸው። ያ አላህ ቀብራቸው ከጀነት ጨፌዎች አድርግላቸው፣ ከጀሃነም ጉድጓዶች አታድርግባቸው። ያ አላህ اللهم إنك عفو تحب العفو فاعف عنا። ያ ረሒም በሕይወት ላሉት ዕድሜና ጤና ሰጣቸው፣ ሙሉ ዓፊያ ሰጣቸው። ቀልባቸውም በኢማን እንዲረጥብ በኢማን እንዲሰክንም አድርጋቸው። በሕይወት ለሌሉትም በጀነተል ፊርደውስ አኑራቸው። ያ አላህ በእሳቱ አትቅጣቸው። ያ አላህ ቀብራቸው ከጀነት ጨፌዎች አድርግላቸው፣ ከጀሃነም ጉድጓዶች አታድርግባቸው። ያ አላህ اللهم إنك عفو تحب العفو فاعف عنا። አላህ ስብሓነሁ ወተዓላ እኔ በተናገርኩት እናንተም በሰማችሁት የምንጠቀም ያድርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. وآخر دعوانا أن الحمد لله رب العالمين، والسلام عليكم ورحمة الله وبركاته.